ሰላም ሰላም፣ የተወደዳችሁ የሆሳዕና ቲዩብ ተከታታዮች እህቶቼ፣ ጓደኞቼ እንደምን አላችሁ? እንደምን ከረማችሁ? እንዴት ነው በክርስትና እንዴት ነው ዳግመ ትንሣኤ? እንደገና ደግሞ በሙስሊም ደግሞ እንዴት ነው የኢድ አልፈጥር በዓል እንዴት ነበረ? ሁሉ ሰላም፣ ሁሉ መልካም። ለማንኛውም እንኳን አደረሳችሁ። ዛሬ አዲስ ቀን ለሰጠን ፈጣሪ ስሙ ይባረክ፣ እግዚአብሔር የተመሰገነ ይሁን፣ እግዚአብሔር ይመስገን። ሁላችንም እንግዲህ በየቀኑ አዳዲስ ቀን ሲሰጠን ተመስገን ማለት ጥሩ ነው፣ ማመስገን ጥሩ ነው። እና ዛሬ የተወደዳችሁ የሆሳዕና ቲዩብ እንግዲህ ይሄ ቪዲዮ ከተመቻችሁ like ም share ም ብታረጉ comment ም ብታረጉ like ም ባታረጉ ምንም ችግር የለውም፣ እንደፈለጋችሁ። ሁሉም እንግዲህ ማስገደድ አይቻልም። በፈጣሪ እርዳታ ግን ሁሉ ነገር ተስተካክሎልኛል፣ በዩቲዩብ በኩል ያለው ነገር ማለት ነው። ስለዚህ like ም ማድረግ መብታችሁ ነው፣ like ም አለማድረግ መብታችሁ ነው። ችግር የለውም። ግን ዛሬ በቃ አይባልም ትለኛለች እዚህ ልጄ። እኔ ዛሬ አንድ ሀሳብ ብልጭ ብሎልኝ ነው እና ለምሳሌ አሁን ዛሬ 2014 ነው በእኛ፣ በቀጣይ 2015 ነው። 2015 ልክ ነሐሴ ማለቂያው ጳጉሜ ላይ ሲደርስ እንዲህ እናደርጋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን ብለን እንደዚህ እቅድ እናወጣለን ማለት ነው። ከዛ ደግሞ የረጅም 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 እቅድ የረጅም ራዕይ ያለው ሰው ታውቃላችሁ አይደል? ራዕይ በቃ ህልም አለው። ለምሳሌ በ80 ዓመትም ይፈታ፣ በ50 ዓመትም ይሁን፣ በ40 ዓመትም ይሁን፣ በ30 ዓመትም ይሁን፣ በ8 ዓመትሽም ይሁን ብቻ ራዕይሽን ካገኘሽው ማለት ነው እንዳንቺ ስኬታማ ሰው የለም፣ እንዳንተ ስኬታማ ሰው አይደለም የለም። እና ስለዚህ አሁን እኔ ያለሁበት እድሜ ላይ ምን አድርጌያለሁ፣ ምን ሰርቻለሁ ብዬ ሳስብ እንደገና ደግሞ ያ ያሰብኩት ህልሜ ተሳክቶልኛል አልተሳካልኝም ብዬ ሳስብ፣ ምን ሰራው ብዬም ሳስብ፣ ለሀገሬ ምን ሰራው፣ ለቤተሰቦቼ ምን ሰራው ብዬ ሳስብ፣ የሆነ እስቲ ቆም ብለን ስናስበው ምንድን ነው መልሳችን? ምንድን ነው የሰራነው? ለምሳሌ አመቱን ሙሉ አንድ እቅድ እናቅድና ያ እቅድ ሁላችንም እንተገብረዋለን። እንዲህ አደርጋለሁ፣ እንዲህ እሰራለሁ፣ እንዲህ ነው እንዲህ ነው ብለን እናውቃለን። ከዛ ደግሞ የራዕይ አጨናጋፊዎች አሉ። የራዕይ ኧረ ምን በወጣሽ፣ ኧረ አርፈሽ ብትቀመጭ ይሻላል፣ ትከስሪያለሽ እኮ ይሄ እኮ መሆን የለበትም ምናምን የሚሉ ሰዎች አሉ። እና በጣም ነው የሚገርመኝ፣ ራዕይን ያጨናግፋሉ። ምክንያቱም እነሱ ስራ ፈት ከሆኑ፣ እነሱ ስራ የማይሰሩ ከሆኑ እንደነሱ ሆናችሁ እንድትቀሩላቸው ነው የሚፈልጉት። እነሱ ራዕይ አልባ ህልም አልባ ከሆኑ ህልማችሁ እንዲጨናገፍ ነው የሚፈልጉት። ስለዚህ ምንድን ነው የምናደርገው መሰላችሁ? ህልማችንን በራሳችን ዋጥ አድርገን መያዝ ነው። ልክ ህልሙ ሲሳካ ማለት ነው በዚህ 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 ገሌ አግዞኝ ነበረ፣ በዚህ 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 ገሌ አግዛኝ ሀሳብ ሰጥታኝ ነበረ፣ አመሰግናለሁ፣ ህልሜ ተሳክቶልኛል ብሎ በኋላ ማውራቱ ነው የሚሻለው። ግን የእኔ ሀሳብ ይሄ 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 ነው ብዬ እቅዴን በማወራበት ጊዜ ቆይ ማየት አባቷ የእሷ እቅድማ ይሄ አይሳካላትም፣ በቃ ይሄ የሰው ጠባይ ነው፣ የሰው ባህሪ ነው። በቃ አይሆንም፣ እንዳይሆንልሽ እንዳይሆንልህ ነው የሚያደርጉን የኛ ሰዎች። ለምን እንደሆነ ግን እኔ አላውቅም። የሁላችን ችግር ነው። እና ስለዚህ እቅድ በምናቅድ ጊዜ እቅድ አይደለም ራዕይ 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 ህልም፣ በቃ ህልም ህልም አለን እኮ የራሳችን፣ እንዲህ በሆን እንዲህ በሆን እንዲህ በሆን። ለምሳሌ አንድ ሰው ኢንጂነር መሆን ነው የሚፈልገው፣ ኢንጂነር መሆን ነው የሚፈልገው፣ ኢንጂነር አልሆነም። ግን ኢንጂነር መሆን ስለሚፈልግ ግንበኛ እየሆነ እየሄደ መስራት ይችላል። ምክንያቱም ኢንጂነር አንድ ቀን እሆናለሁ ብሎ ስላሰበ ማለት ነው። ስለዚህ በትምህርትም ይሁን በተለያየ ነገር ያ ነገር አልተሳካለትም። ኢንጂነር የሚለውን ያንን ማስረጃውንም በእጁ አልያዘም፣ ሙያውንም አልቻለበትም። ስለዚህ እኛ የምንፈልገው ነገር በሙሉ ተባብረው ወደኛ ነው የሚመጡት። አንድ ቀን አንድ ቀን ይሳካል፣ አንድ ቀን ይስተካከላል። ስለዚህ ውስጥሽ ያለውን ነገር ይሄን ብሰራ ይሄንን ባደርገው ይሄ ሊሳካልኝ ይችላል። በቃ ለራስሽ ማለት ነው። ለራስሽ አጋዥም አያስፈልግም እኮ። ነጋዴ መሆን የፈለገ ሰው የሚያገኘውን ብር save ማድረግ ነው አማራጩ።
የህፃናት daycare ልክፈት ብሎ የሚያስብ ሰው ለ daycare የሚሆኑ እቃዎችን እንትን ማለት ነው፣ የገዛ ማስቀመጥ ነው፣ ማጠራቀም ነው። ለ daycare የሚሆኑ ነገሮች ህፃናትን አሳድጋለሁ የሚል ማለት ነው። ህፃናትን እረዳለሁ፣ NGO ከፍታለሁ፣ አሮጊቶች አዛውንቶችን እረዳለሁ የሚል ሰው ደግሞ ህልሙ እንዲሳካለት መሮጥ አለበት። ያን ነገር ብቻ ትኩረት ሰጥቶ መስራት አለበት። እኔ አሁን እንደዚህ አይነት ህልም አለኝ እና ይሄ ህልሜ ግን አንድ ቀን ይሆናል፣ ይሳካል ብዬ አስባለሁ። ምክንያቱም እኔ የራሴ የፈጣሪ ውለታ ስላለብኝ ማለት ነው። ፈጣሪም በዛ መልኩ ነው መልሳለሁ ብዬ የማስበው። ይሄ ህልሜ ደግሞ አንድ ቀን ይሳካል። ስለዚህ ከህልማችሁ ጋር ከህልማችን ጋር እንድንገናኝ ምን ማድረግ አለብን ነው። አሁን እነ ቢልጌት በጣም በቃ እነ የጎግል መስራች፣ የፌስቡክ መስራች በጣም በቃ ከትንሽ ነገር ተነስተው ነው እኮ። የቢልጌት ልጅ በጣም ብር ይበትናል አሉ። ቢልጌት ደግሞ ብር አይሰጥም አሉ። ምክንያቱም ቢልጌትን ሆኖ ስላላየው እኮ ነው። የቢልጌት ልጅ ብር ይሰጣል፣ ቢልጌት ግን ብር አይሰጥም። ምክንያቱም የቢልጌት ራዕይ ምንድን ነው? አሁን የደረሰበት ደረጃ መድረስ ነው። ልጁ ግን ህልም የለውም። የአባቱን ህልም ነው እየበተነ ያለው። በአባቱ ነው ምንም ማሰብ የማይችል። አባቱ ያደረገውን ነገር ነው እሱ የሚበትነው ማለት ነው። የለፋበትን ዋጋ የከፈለበትን ነው። እና አንዳንድ ልጆች አሁን እናትና አባታቸው ዋጋ ከፍለው በጣም ተቸግረው ተሰቃይተው የሆነ የሀብት ማማ ላይ ይደርሱና ልጆች ግን በየጭፈራ ቤቱ፣ በየፓርቲ ቤቱ፣ በየክለብ ቤቱ ብር ሲበትኑ እናያለን። ምክንያቱም ህልም የላቸውም እነኚህ ልጆች። ህልም ቢኖራቸው ኖሮ አባቴ እንዴት እንዳመጣው ስለማቅ እኔ ዛሬ ክለብ ቤት ወስጄ ገንዘቤን አልጨርስም፣ እኔም ነገ ከአባቴ በላይ ሆኜ የአባቴን ስም ማስጠራት ነው የምፈልገው ብለው ነበር ማሰብ የነበረባቸው። ስለዚህ ሰው ያለ ህልም መኖር የለበትም። ያለ ራዕይ መኖር የለበትም። ህልም ሊኖረው ይገባል። ሁሉም ሰው የራሱ የሆነ ነገር ሊኖረው ይገባል። እኔ ነገ እንደዚህ አደርጋለሁ ይላል። ያ ደግሞ ፈጣሪ ያግዛል። እኛ ተንኮለኛ ካልሆን፣ እኛ ምቅንቅና ምቀኛ ምቅንቅናም ካልሆን ማለት ነው፣ ፈጣሪ ደግሞ እኛን ያግዘናል። በምልክ መልኩ ነው የሚያግዘን? ለህልማችን ስንተጋ። አንዱ የትጋቱ አንዱ ምንድነው? መጸለይ ነው። ያየህልኝን ህልሜን ስጠኝ፣ ራዕዬን አስረክበኝ ብሎ ወደ ፈጣሪ መጮህ ነው። አለበለዛ በዚህ ምድር ምንም ሳንሰራ ብንሞት ምንም በቃ ምንም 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 ዋጋ የለውም። አንድ ጊዜ አንዲት እህት ሞተችና አንድ ዶክተር ጓደኛ አለችኝና ምን ሆና ነው የሞተችው ምናምን አለችኝ። ኮሌስትሮል ነበረባት ምናምን አልኳት እና ያማት ነበር ምናምን አልኳት እና ከዛ እንዴት ነበር አመጋገቧ ምናምን ብላ ጠየቀችኝ። እኔ ሁል ጊዜ እውነቴን ነው ደግሞ ያየሁትን ነው፣ ድስቱ ላይ ጥልል ብሎ ነው የማየው። ቅቤ ይሁን ዘይት ይሁን በጣም ጥልል ብሎ ያንን ነው ስትበላ ማየት ሁል ጊዜ ማለት ነው። በቃ ቅቤ በላች በላች ሞተች። ሌላ ምን ታሪክ አላት? ምን ህልም ነበራት አለች። በቃ እንደዚህ አይነት አሟሟት አለ። ቅቤ በልቶ ስጋ እንደዚህ በየግሮሰሪው በየግሮሰሪው በቃ ሆዳቸው አምላካቸው ይላል መጽሐፍ ቅዱስ። የበሬ ስጋ ዝም ብሎ መብላት መብላት፣ ውስኪ መጠጣት፣ ቢራ መጠጣት መጠጣት፣ ይሄ ህልም አይደለም፣ ይሄ ራዕይ አይደለም፣ ይሄ መዝናናት አልለውም። እኔ በቃ የመብላት አዋዜ መብላት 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 መብላት። አሁን ፋሲካ ተፈቷል። ግሮሰሪ ሁሉ ደጁ ሁሉ ስጋ ነው። ደጁ ሁሉ በቃ ብሩ ከየት እንደሚመጣ አይታወቅም። ግማሹ በኑሮ ውድነት ይሰቃያል፣ ግማሹ ደግሞ ይበላል፣ ዝም ብሎ ይበላል። የበሬ ስጋማ እንደው እኔ እንደው ለምንድን ነው የበሬ ስጋ ሰው የሚበላው? እና የመብላት በልቶ በልቶ ሰው መሞት የለበትም። እገሌ በላ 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 ኮሌስትሮል፣ ደም ግፊት፣ ስኳር፣ ይሄ ከምቾት የሚመጡ በሽታዎች። በእውነት እኔ አንዳንድ ጊዜ እንደው ያገኘሁትን አለመብላቴ፣ ያማረኝን አለመብላቴ ራሱ ደስ ይለኛል። በእውነት እግዚአብሔር ሲጠነቀቅልኝ ነው እኮ፣ የእውነት ነው የምነግራችሁ። በቃ እሱ የሚመግበኝን ምግብ እኔ በጣም ነው የሚስማማኝ ሁልጊዜ እና በጣም የሚገርም ነገር ነው። ክፈችላት ወረቀት ፈልጋ ነው፣ ቁጭ እሰጣታለሁ። ስለዚህ ይሄ ይቅርታ እንግዲህ ቪዲዮ የሚያደናቅፍ በር ተንኳኩቶ ነው። ስለዚህ ይህ የበሬ ስጋ፣ የስጋ አይነት ነገር፣ የመጠጥ ነገር በጣም እንትን ማለቱ ጥሩ አይደለም ብዬ ነው የማስበው። ስለዚህ ይህ መቅረት አለበት። ህልማችን ሆድ አይደለም። ህልማችን ሆድ አይደለም። ህልማችን እኛ ራዕይ ሊኖረን ይገባል። ራዕይ ከሌለ ሰው ያለ ራዕይ ያለ ህልም መኖር የለበትም። በቃ ይሄን እሰራለሁ፣ ይሄን አደርጋለሁ፣ ያን ነገር አድርጎ ነው። ካልሆነ ደግሞ ራዕዩ እስኪሳካ ድረስ በሆነ ነገር በሆነ ነገር መጠበቅ፣ የዓላማ ሰው መኖር። ሰው ዓላማ ከሌለው ሰው አይባልም። ሰው አንድ ዓላማ ይዞ ነው መኖር ያለበት። አንድ ዓላማ ሊኖር ይገባል። በቃ የዓላማ ሰው መሆን አለብን። ዓላማ አለኝ፣ እኔ ህልም አለኝ፣ ራዕይ አለኝ። እንደዚህ እንደዚህ አድርጌ አደርገዋለሁ አደርገዋለሁ። በቃ ለምን 80 ዓመት አይሆነኝም? ያሰብኩት ነገር ሳይሳካ እኔ አልሞትም። ምክንያቱም ከራዕይ ጋር የምገናኝበትን ቀን እጠብቀዋለሁ። እግዚአብሔር ደግሞ የተስፋ አምላክ ነው። እግዚአብሔር የሰጠውን ተስፋ ደግሞ አይወስድም። ስለዚህ የተወደዳችሁ የሳና ቲዩብ ተከታታዮቼ ዛሬ ስለ ህልም ነው ማውራት የፈለግኩት፣ ስለ ራዕይ ነው ማውራት የፈለግኩት። ሰው በዓላማ ነው መኖር የለበት። አንድ ሰው 18 ዓመት ሲሞላው፣ 18፣ 19፣ 20 ዓመት ሲሞላው እቅድ ማቀድ አለበት። ይሄን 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 ለሀገሬ፣ ለወገኔ፣ ለቤተሰቤ ይሄን እሰራለሁ፣ ኃላፊነቴን እወጣለሁ። በላ ሞተ ምንም ትርጉም የለውም። አንድ የሆነ ስራ ሰርተን ነው በዚህ ምድር ማለፍ ያለብን። እነዚህ ደግሞ ዓላማን የሚያጨናግፉ፣ ህልምን ራዕይን የሚያቀጭጩን ሰዎች መሸሽ ነው በቃ። ህልምን የሚያቀጭጭ ሰው አለ። ህልምን ማቀጨጭ የሚወድ ሰው አለ። እንዴ ይሄማ አይሆንም፣ ምን ነካሽ? ይሄማ አይሆንም፣ ምን እንዴ ምን ለማለት ፈልገሽ? ይሄ እኮ እንደዚህ መሆን የለበትም። ይሄ እንዴት እንደዚህ ታረጋለህ? ይሄ መሆን የለበትም። ይሄማ እንደዚህ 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 ነው። አይ በርታ፣ ይሄ ያቀድከው እቅድ እኔ ከጎንህ ነኝ። ፕሮፖዛል ልስራልህ፣ ምን ላርግልህ፣ ምን ላግዝህ? ይሄማ ሀገርን፣ ወገንን፣ ሰፈርን፣ ጎረቤትን፣ ምድርን የሚጠቅም ሀሳብ ነው ያሰብከው። ስለዚህ እኔ በሀሳብህ እስማማለሁ። የአንተ ሀሳብ ለእኔም ይጠቅመኛል። ከአንተ ብዙ መማር እፈልጋለሁ። ስለዚህ የህልምህ ተካፋይ እሆናለሁ። ከህልምህ ጋር አብሬ እጓዛለሁ። በጣም በርታ ወንድሜ፣ በርቺ እህቴ። ይሄ ህልምሽን በደንብ አድርገሽ አሳኪው፣ ግዴታሽ ነው። በቃ ትምህርት ተምሮ ከሆነ እስከ ዶክትሬት መማር ካለበት አንድ ሰው መማር ነው በቃ ያለበት፣ ህልሙ ነው። በትምህርቱ የሚጠቅመው ማህበረሰብ ስላለ ማለት ነው። ነግዶ አትርፎ ሰውን መርዳት ከሆነ፣ የስራ በር መክፈት ከሆነ ያን ነገር ማድረግ አለበት። ያ እስኪሆን ደግሞ መፍጨርጨር አለበት። በቃ እኔ ዝም ብዬ እኮ አሁን ሳስበው ማለት ነው ቁጭ ብዬ ቀኑን ሙሉ ውዬ በቃ ማታ ምን ሰራው ስለው ድክም ነው የሚለኝ። በእናታችሁ ዛሬ ለሀገሬ ምን አረኩላት? ምን ሰራውላት? ለምድሬ ምን ሰራው? ለጎረቤቴ ለወገኔ ምን አረኩ? ምንም፣ ዝም ብዬ ነው የምተኛው። ከዛ ተነስቼ ደግሞ ጠዋት ይነጋል። እንዲሁ አንድ ነገር ሳልሰራ ይመሻል፣ ይነጋል። በጣም ነው የሚያናድደው፣ በጣም ነው የሚያበሳጨው። እንዲህ ሰው በቃ እጅ እግር ሙሉ አካል ተሰጥቶት ምንም ነገር ሳይሰራ ውሎ እንደገና መልሶ ይተኛል። በልቶ ያውም እኮ ይበላል። ስለዚህ ያ መሆን የለበትም። ይቅርታ። ሄሎ።
ሄሎ አለም።
ወይዬ።
ደህና ነሽ?
እግዚአብሔር ይመስገን። ለጥፌዋለሁ። አዎ busy ሆኜ ነው እኮ እ እኮ ተለጥፏል እኮ። አይ ገና ዛሬ ነው የምደውለው። እሺ እዚህ ላሉት በቃ እናንተም አግዙ፣ ዳንኤልንም ንገረው እንዲናገር። አዎ በጣም አሪፍ፣ በጣም አሪፍ እንጂ ጽፌያለሁ፣ ጨርሻለሁ። አዎ ለሰጥቼዋለሁ ለጥበቃው። እሺ አመሰግናለሁ። እሺ ይቅርታ ጓደኞቼ፣ የስራ ጉዳይ ስለሆነ ነው። እና ሰው ያለ ራዕይ መኖር የለበትም። በቃ እስኪ እናስበው እያንዳንዳችን፣ እውነት እያንዳንዳችን ማታ ልክ ስንተኛ እናስበው፣ ዛሬ ጧት ምን ሰራው፣ ምን ተገበርኩ፣ ምን አደረግኩ፣ ምንድን ነው የሰራሁት፣ ምንድን ነው ያደማሁት ነገር ዛሬ እንበል እስቲ። ከዛ ወር ይመጣል። ወሩን ሙሉ አንድ ነገር የለም፣ ምንም የሰራን ነገር የለም። ምክንያቱም ከጎናችን ሆኖ እኛን የሚያስተባብረን እኛን የሚያበረታታን ምንም ነገር የለም፣ ምንም ነገር የለም፣ የለም ከኛ ጎን ሆኖ። መንግስትም እንደምታዩት ነው። ሀገሪቷም ያለችበት ሁኔታ እንደምታዩት ነው። ስለዚህ የስራ ሞራል ከየት ይምጣ? ስራ የለም እንዴ ገሌ ስትል ስራ የለም ቀዝቅዟል፣ ስራ ቀዝቀዝ ብሏል። ሁሉም ቦታ እንደዚህ ነው፣ ቀዝቀዝ ብሏል። አይደለም አዲስ ሀሳብ አምጥተህ አዲስ ነገር አቅደህ አዲስ ፕሮፖዛል ሰርተህ አዲስ ነገር ልታመጣ የነበረውም ነገር እየቀዘቀዘ ነው ያለው። የነበረውም ነገር እየተበለሻሸ ነው ያለው ነገር አሁን ያለንበት ሁኔታ። ስለዚህ ፈጣሪ ጣልቃ ገብቶ ሀገራችን የምታድግበት ነገር እንዲመጣልን ለፈጣሪ ነው። ይሄ ከፈጣሪ ውጭ ማንም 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 እንትን ሊለው አይችልም፣ ሊፈታው አይችልም። ይሄ ለፈጣሪ ማልቀስ ብቻ ነው የሚያስፈልገው። በእውነት ነው የምነግራችሁ። በእውነት አንድ ነገር ልንገራችሁና የፋሲካ ዋዜማ ባለሀብቶች ወጣ እያላችሁ በመኪናችሁ ወጣ እያላችሁ በ4,000 በ3,000 በ5,000 በግ ይዛችሁ የመጣችሁ ጎበዞች፣ በጣም ጎበዞች አድንቂያችኋለሁ። ያልኩበትን ምክንያት ልነግራችሁ ነው። በተጨማሪ ደግሞ እዚህ ከተማ ውስጥ ያላችሁ ደግሞ በጉን 12,000 26,000 ሲሏችሁ ባለመግዛታችሁ ጎበዞች። ዶሮ 200 ብር ተሽጧል አሉ ሳሪስ አካባቢ። እኛ 1250 ገዝተን 200 300 ጥንቡን ጥሏሉ። ሰው ጸጥ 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 ጸጥ። አረብ ሀገር አንዲት ልጅ ስታወራ ምን ሰማው መሰላችሁ? ቲማቲም 1 ብር ከ50 ነበር አረጉት አሉ። 1 ብር ነበር የሚሸጠው፣ 1 ብር ከ50 አደረጉት ቲማቲም ማለት ነው። ከዛ በኋላ ሁሉም አረብ ቲማቲሙን አንገዛም ብለው አመፁ፣ ተውት። ልክ ሲተውት ቲማቲሙ እንዳለ አስፓልት ላይ እየተጣለ እንዳለ ወደቀ። ከዛ በማግስቱ ነበረበት 1 ብር ገባ። ስለዚህ እንደዚህ እንኳን ማድረግ አንችልም። እኛ አንድ አይደለንም፣ አንድ ላይ አንሆንም። አንዱ በጎን ሄዶ ሙዝ 30 ብር 40 ብር ሲባል ገዝቶ ይመጣል። 30 ብርና 40 ብር መግዛት ያልቻለው ደግሞ ሙዝ እያማረው ይቀራል። ለምን ሙዝ አንድ ቀን አድመን ለምን ሙዝ አንተውም መግዛት? ከዛ በኋላ ነበረበት ዋጋ ይገባል። ምድሪቷ ሙዝ ታፈራለች፣ ዝናብ አለ። ምን ሆኖ ነው ሙዝ የሚወደደው? ምን ሆኖ ነው አቮካዶ፣ ሌሎች ምግቦች የሚወደዱት? ምን ሆኖ ነው? ዝናብ እየዘነበ ሁሉ ነገር እያለ ምድር ምንም ሳትነፍገን እየሰጠችን። ስለዚህ እናንተ ጎበዝ ብትሆኑ ማለት ነው ሽንኩርት 40 ብር 50 ብር ከምንገዛ እንደ ድሮ 2 ከ50 1 ኪሎ 2 ከ50 እንድንገዛ ሽንኩርት ያለ ሽንኩርት እስቲ ሳምንት እንቆይ። ከዛ በኋላ የሚጥልበት ሲያጣ 2 ብር ከ50 እንደ ድሮ ይሸጥልናል። ለምን እንደዚህ አናደርግም? እኛ አንድ ስላልሆን ነው። እንኳን አይደለም አዳዲስ የስራ በር ልንከፍት፣ አዳዲስ ስራ ልንፈጥር፣ አዳዲስ ነገር ልናመነጭ አይምሯችን ባለው ነገር አይምሯችን ተወጥሮ ነው ያለው። ስለዚህ ሰው ያለ ራዕይ መኖር የለበትም። ራዕይና ህልም ቢኖረን ኖሮ ሽንኩርትና የኑሮ ውድነቱን እነ ምስር እነ ምናምን እነ ምናምንን ነበረበት እናደርስ ነበር። አላማ ቢኖረን፣ አላማ ስለሌለን ነው። ዝም ብለን ባገኘ ነው የሌለው እኮ ጾሙን እያደረ ነው። ለምንድን ነው የማናስበው? ለምንድን ነው ለህዝባችን የማናስበው? አንዱ ህልማችን ለምንድን ነው ኑሮ ውድነትን ማስቀረት ለምን አይሆንም ህልማችን? ችግር የለም ከመንግስት ጋር እንታገል። ተውት። ለአንድ ቀን ሙዝ የሚባል በጠቅላላ መላ ኢትዮጵያ ሙዝ አይግዛ። ለአንድ ለሁለት ለሶስት ቀን ሙዙ እንዳለ ተበላሽቶ ሲደፋበት የነበረበት አድርሶ ሁሉ ነገር ነበረበት ይገባል። ህዝብ ነው ይሄን ማድረግ ያለበት። ስለዚህ የተወደዳችሁ የሆሳዕና ቲዩብ ተከታታዮቼ እኔ በጣም በቃ አሁን ስለ ህልም ነው ትዝ ያለኝ እና ያለ ራዕይ ያለ ህልም መኖር አንችልም። አንዱ ህልማችንን ግን ኑሮ ውድነትን እንደነበረው ማድረስ ቢሆን ደስ ይለኛል።
እባካችሁ እንመካከርና እንነጋገርና በቃ አድመን በሙዝ እንጀምር። ሙዝ ባለመግዛት እንጀምር። ሙዝ ባለመግዛት እንጀምር። ሙዙ ጥንቡን ሲጥል ነበረበት ይደርሳል። እኔ ሰማሁኝ በቀደም ወደ ገርጅ አካባቢ፣ ወደ ቄራ አካባቢ፣ ወደ ሳሪስ አካባቢ ዶሮ ጥንቡን ጥሎ፣ በግ ጥንቡን ጥሎ አሉ። ሀብታም ሀብታሙ እየወጣ በመኪና ይዞ መጣሉ። መሀል ከተማ ያለው ሰው ጸጥ ረጭ አላሉ፣ አልገዛ አላሉ። በማግስቱ በርካሽ ዶሮም በግም እየተገዛ ነው። እኔ እንደዛ በሰላም ያደርሰን እንደዛ ነው የማደርገው። አልገዛም ብሎ ትቶ ማለት ነው። ስለዚህ እንደዚህ ብናደርግ ሁላችንም አንድ ብንሆን ያለው ነገር በሙሉ ኑሮ ይረጋጋ ነበር። ኑሮን ራሳችንን እንዳናረጋጋ ነው። ስግብግቦች ነን በቃ። ዘይት እንዲወደድ ያደረግን ራሳችንን። ለምን ዘይት ሊጠፋ ነው ብሎ ገና ወሬ ስንሰማ አራት አምስት አግተልትለን ስንሄድ እንታያለን። ነጋዴው ደስ ይለዋል። እየጨመረ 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 ይመጣል። ስለዚህ እኛ አንድ እንሁን፣ እናስተካክል ኑሯችንን፣ ህልማችንን። ያለ ዓላማ ያለ ራዕይ አንኑር። ህልማችንን እንፍታው። እንዲህ ዳቦ ነው እኮ፣ የምግብ ጉዳይ እኮ ነው። ለምንድን ነው ዝም የምንለው? አዲስ ነገር እንዳይኖር በህይወታችን እኮ ነው ያደረግነው። አዲስ ነገር እንዳንሰራ ነው ያደረግነው። አዲስ ነገር በህይወታችን እንዳይመጣ ነው ገድበነው ነው ያለነው። እንዴ ምድሪቷ እኮ ዝናብ እየዘነበ፣ ገበሬ እያመረተ፣ ሁሉ ነገር እያለ ወዴት እየሄደ ነው ሰው እዚህ የሚራበው፣ በኑሮ ውድነት የሚሰቃየው? ስለዚህ ያበዛሁባችሁ የተወደዳችሁ የሳናት ተከታታዮች በጣም ይቅርታ አድርጉልኝ። ያበዛሁባችሁ በነገሮቹ ተነጋገሩበት። ይህን ቪዲዮ ያያችሁ ትፈልጉ like አድርጉ፣ ባታደርጉ I don't care። ብቻ ነው የሚሰማኝን ነገር ዩቲዩብ ላይ መጥቼ ነው የምተነፍሰው። ስለተሰማኝ ነው። አንድ ሰው የሚየው እኔ ምንም አያገባኝም በቃ። ስለዚህ ህልም ሊኖራችሁ ይገባል። ራዕይ ሊኖራችሁ ይገባል። በ80 ዓመት፣ በ50 ዓመት፣ በ40 ዓመት በተፈታበት ሊፈታ መጠበቅ ነው። ያን ነገር ይሆናል። ስለዚህ ተንኮለኛ አለመሆን ነው። ስግብግብ አለመሆን ነው። ሀሜተኛ አለመሆን ነው። የክፋት ማህደር አለመሆን ነው። ክፋት ካለ ግን ህልም አይሳካም። ይሄንን እወቁ። ክፋት ካለ ምንም ምንም ህልም አይፈታም። ህልም የሚባል ነገር አይኖርም። ስለዚህ ከክፋት ርቀን ከእግዚአብሔር ጋር ወግነን ፈጣሪን በመፍራት ህልማችንን መፍታት እና በራዕይና በዓላማ መኖር እንችላለን። መልካም ምሽት። ላሳ ቻው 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 ቻው። በጣም ወዳችኋለሁ። ልጆች እየጠበቁኝ ነው እዚህ። ይቅርታ እንግዲህ እነ ይቶ እየጠበቁኝ ነው። እንግዲህ ስለተከታተላችሁኝ አመሰግናለሁ። መልካም ምሽት bye።